ዝም ብሎ ገረፍ ገረፍ ማለት ነው። እና ከላጣ ደግሞ ያኛው በደንብ የሚፈጨው ሳይሆን እንደዚህ ሁሉንም እዚህ ውስጥ አደርገዋለሁ ማለት ነው። ውሃ ነገር መኖር የለበትም። ጥንቃቄ አድርጉ። ውሃ ካለው ዘይቱ ይበላሻል ማለት ነው እና ብዙ ጊዜ የመቀመጥ እንትን የለውም። እንግዲህ ውድ ቤተሰቦቼ ይቅርታ ማለት ነው። በዚህ መልኩ አድርጌዋለሁ። ሳረግ አላሳየኋችሁ ማለት ነው። በዚህ መልኩ አድርጌዋለሁኝ። እንግዲህ ብርጭቆውን በደንብ አርጌ አጥቤ አድርቄ መጥቻለሁ ማለት ነው። አሁን ደግሞ ቅባቱን አረጋለሁ ማለት ነው። ይህን ቅባት አረጋለሁኝ። በዚህ ገልብጬ እመለሳለሁ ማለት ነው። ውድ ቤተሰቦቼ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ሰላማችሁ ብዝት ትርፍ ይበልልኝ ውድ ቤተሰቦቼ ሁላችሁም። እንግዲህ ዛሬ ይዤላችሁ የመጣሁት ማለት ነው ዘይት እና ዛሬ ይዤላችሁ የመጣሁት ምርጥ የፀጉር ዘይት በኪያር ነው ማለት ነው። በኪያር ሱብሃንአላህ። ይሄን ኪያር አሁን እኛ እንጢለዋለን፣ ሊጠን ነው የምንጢለው ማለት ነው። እዚህ ጋር ደግሞ እኛ ደግሞ አፍወን እኛ ደግሞ እዚህ ጋር እንትን አድርገን ብንጠቀምበት ጥሩ ነው ማለት ነው የምንጢለው ነገር፣ ምክንያቱም ብዙ ሙፊድ ያላቸው ነገሮች ናቸው የምንጢላቸው ማለት ነው። ስለዚህ እዚህ ጋር እንትን አድርገን ብንጠቀምባቸው ብዙ ጥቅም እናገኝበታለን፣ ለራሳችንም ደግሞ እንለወጥበታለን ማለት ነው። ውድ ቤተሰቦቼ እንግዲህ ኪያሩን በዚህ መልኩ አፎን ትንሽ ብዥ ይላል ማለት ነው። በዚህ መልኩ አርጌ እንትን አርጌዋለሁ ማለት ነው፣ ሊጬዋለሁ ማለት ነው። ምክንያቱም ስጋው ሳይገባ ትንሽዬ ብቻ ነው ማስገባት ያለባችሁ። በዚህ መልኩ ማለት ነው፣ መላጥ አለባችሁ እና በዚህ መልኩ ሊጠን እናዘጋጀዋለን ማለት ነው። ውድ ቤተሰቦቼ እኔ በዚህ መልኩ ነው ሊጭ ያዘጋጀሁት፣ አራት አባ ምናምን። እናንተ ብዙ ከፈለጋችሁ ብዙ ማዘጋጀት ትችላላችሁ ማለት ነው። እኔ በዚህ መልኩ ነው ለሁለት ሰው ነው፣ ለእህቴና ለእኔ ነው ማለት ነው ማዘጋጀው። እናንተ ደግሞ ለሁለት ሰው ከሆነ አብዝታችሁ መቀነስም ትችላላችሁ ማለት ነው። እና እዚህ ጋር ዘይት አንድ ኩባያ ያስፈልገናል። ዘይት ዘይቱን ካላችሁ ዘይት ዘይቱን፣ ዘይት جوز هند ካላችሁ ደግሞ ዘይት جوز هند ማረግ ትችላላችሁ። እኔ አሁን የምግብ ዘይት ነው ያረኩት ማለት ነው። እናንተ የምግብ ዘይት ማረግ ትችላላችሁ። ያላችሁን ዘይት መጠቀም ትችላላችሁ። ይሄንን አሁን ከፈለጋችሁ በቢላዋ መቆረጥ ትችላላችሁ። በትናንሹ አድርጋችሁ በቢላዋ መቁረጥ ትችላላችሁ። ወይም ደግሞ በዚህ መፍጫ መፍጨት ትችላላችሁ ማለት ነው። ምክንያቱም በዚህ መፍጫ በደንብ መድቀቅ የለበትም። በደንብ ካጠቀቅ ነው እኛ በደንብ አድርገን ከፈጨ ነው ውሃ ይወልዳል። ስለዚህ ውሃ መውለድ የለበትም። ዝም ብለን ገረፍ ገረፍ አድርገን እንፈጨዋለን ማለት ነው። ይሄው በዚህ መልኩ ፈጭቼዋለሁ ማለት ነው። ምክንያቱም መፈጨት የለበትም። ዝም ብለን ገረፍ ገረፍ ነው ማድረግ ያለብን ውድ ቤተሰቦቼ። በዚህ መልኩ አድርጋችሁ እንደዚህ ማለት ነው። አያችሁት? ዝም ብሎ ገረፍ ገረፍ ማለት ነው። እና ከላጣ ደግሞ ያኛው በደንብ የሚፈጨው ሳይሆን እንደዚህ አይነቱ ነው መጠቀም ያለባችሁ። አሁን እዚህ ጋር ብርጭቆ አዘጋጅቻለሁኝ። እንደዚህ አይነት ብርጭቆ እኔ ያለኝ የጅቡን ነው ማለት ነው። እናንተ ማንኛውንም ብርጭቆ እንትን አርጋችሁ በብርጭቆ ነው መሆን ያለበት። ምክንያቱም ፕላስቲክ ነገር ጥሩ አይደለም እና በብርጭቆ ነገር አርጋችሁ ዘይቱን መስራት አለባችሁ ማለት ነው። የሆነ እንደዚህ አርጌ ሁሉንም እዚህ ውስጥ አረገዋለሁ ማለት ነው። ውሃ ነገር መኖር የለበትም። ጥንቃቄ አርጉ። ውሃ ካለው ዘይቱ ይበላሻል ማለት ነው እና ብዙ ጊዜ የመቀመጥ እንትን የለውም። እንግዲህ ውድ ቤተሰቦቼ ይቅርታ ማለት ነው። በዚህ መልኩ አርጌዋለሁ። ሳረግ አላሳየኋችሁ ማለት ነው። በዚህ መልኩ አርጌዋለሁኝ። ዘይቱንም ጨርሼ አርጌያለሁ ማለት ነው። እና ይሄኛውን ዘይት አሁን እስከ አንድ ሰዓት የሚያክል ወይም ደግሞ ከ45 ምናምን አንድ ሰዓት በሉት፣ አንድ ሰዓት የሚያክል በሙቅ ውሃ በፈላ ማለት ነው። እሳት ላይ ጥደ ነው፣ በእሳት ነው የምንተወው ማለት ነው። እኔ አሁን የፈላ ውሃ አዘጋጅቻለሁኝ እዚህ ጋር።
እንፋሎት ስላለው ነው። የፈላ ውሃ አዘጋጅቻለሁ እና በዚህ ውሃ አረገዋለሁ ማለት ነው። ከዛ እስከ 1 ሰዓት ሙሉ እንተወዋለን ማለት ነው። በቡካር ነው በእንፋሎት ነው እንትን የሚልልን ማለት ነው። የዘይቱን እንትን የሚሰጠን ይሄ ዘይት ለተበጣጠሰ ጸጉር፣ ለተጎዳ ጸጉር፣ ለጸጉራችን ርዝመት፣ ልስላሴ በጣም የሚጠቅመን አሁን በዘይት ዘይቱና ወይም ደግሞ ምንድነው ጆስንድ ዘይት ካላችሁ በሱ ሰርታችሁ ለፊታችሁ ራሱ በጣም ጥቅም አለው ማለት ነው። ፊታችን ጥቁር ለሆነብን፣ የአይናችን ስር በጣም ለጦቀረ ጠጉር እንትን ለሚጦቅሩ ማለት ነው በጣም ይሆናል። ስለዚህ ተጠቀሙበት ማለት ነው። ማታ ማታ ስትተኙ ተቀብታችሁ ፊታችሁ አይናችሁ ስር ለሚጦቅርባችሁ ይሆናችኋል ማለት ነው። አሁን ይሄን ከድኜ እሳት ላይ ጥደዋለሁ። እንግዲህ የራሱን ክዳን በደንብ አድርጋችሁ ክደኑት። እንግዲህ አሁን እዚህ ላይ እናረገዋለን። በነገራችን ላይ ውሃው ሲቀንስባችሁ እዚህ ላይ እናረገዋለን ማለት ነው። ውሃችሁ ልክ ሲቀንስ ሙቅ ውሃ አርጉ ማለት ነው። ምክንያቱም ይሄ ሙቅ ነው፣ ይሄኛውን ውሃውን ሙቅ ነው። ቅዝቃዜ ሲነካ ብርጭቆ ይሰበራል። እንግዲህ በዚህ መልኩ እሳት ላይ ጥጄዋለሁ ማለት ነው። እሳቱን ቀንሳችሁ ነው መሆን ያለበት። ምክንያቱም እንትን አርጋችሁ ቀንሳችሁ እሳቱን ታረጉታላችሁ፣ ትከድኑታላችሁ። ጥንቃቄ አርጉ። ውሃው ሲያልቅ ግን ሙቅ ውሃ ነው ማድረግ ያለባችሁ፣ ምክንያቱም ብርጭቆ እንዳይፈነዳ ማለት ነው። አሁን ከድነው እሳቱን ቀንሰን እስከ 1 ሰዓት ሙሉ እንተዋለን። ክዳን ከሌለው ገስቲር መክደን ትችላላችሁ። ሲጨርስ እንገናኛለን። ይሄ ቅባት ተጠቀሙበት፣ ለጸጉራችሁ ልስላሴ ይጠቅማችኋል። ለፊታችሁ፣ ለአይናችሁ ስር ጥቁር ጥቁር ለሆነባችሁ ማለት ነው። እኔ አሁን በዘይት አዲ ስለሰራሁ ለፊት አይሆንም፣ ግን በዘይት ዘይቱን ወይም ደግሞ በዘይት ጆስ እንድሰርታችሁ ለፊታችሁ መጠቀም ትችላላችሁ ማለት ነው። ውድ ቤተሰቦቼ እንግዲህ ገስቲር ነው ያለበስኩት፣ ይሄን ይመስላል። ኢንሻአላህ በኋላ ሲጨርስ ደግሞ አሳያችኋለሁ። አሁን ወደ ግማሽ ሰዓት ሊሆነው ነው ማለት ነው። ትንሽ ከቆየው በኋላ ደግሞ አወጣዋለሁኝ። ከዛ ከድኜ መልሼ አስቀምጠዋለሁ ማለት ነው። ይሄ ውሃ እንዳይገባበት በልኩ ነው ማድረግ ያለባችሁ። አብዝታችሁ ከሞላችሁት ውሃው ወደ እንትን ውስጥ ሊገባ ይችላል ማለት ነው። ስለዚህ ጥንቃቄ አድርጉ። እሳቱን ደግሞ በደንብ ቀንሱ። እንግዲህ ውድ ቤተሰቦቼ ቅባቱ በዚህ መልኩ ጨርሷል ማለት ነው። አያችሁት? በዚህ መልኩ ጨርሶልናል ማለት ነው። አሁን ይሄንን እንደዚህ እንዳለ ትተውታላችሁ እስከሚበርድ ማለት ነው። እስከሚበርድ፣ ውሃው እስከሚበርድ ድረስ ትተውታላችሁ እንደዚሁ። ከዛ በኋላ የምታደርጉት ምንድን ነው? ጥቁር ጨርቅ ወይም ደግሞ ጥቁር ካልሲ ካላችሁ ጥቁር ካልሲ አምጥታችሁ እንዳለ ትሸፍኑታላችሁ፣ ውስጡ ላይ አስገብታችሁ። ከዛ በኋላ ገስጢር አምጥታችሁ በገስጢር ትሸፍኑታላችሁ፣ ወይም ደግሞ በጥቁር ኪስ ትሸፍኑትና ፀሐይ ማይደርስበት ቦታ እስከ ሳምንት ወይም ደግሞ እስከ 15 ቀን ታስቀምጡታላችሁ ማለት ነው። ወይም ደግሞ ይሄንን መጀመሪያ አሁን እንደዚህ እንዳለ ከበረደ በኋላ ታጠሉታላችሁ፣ አጥላችሁ ወይም ትጠቀሙታላችሁ እንደፈለጋችሁ። ከማስቀመጥ ግን እኔ አጥዬ ወዲያው ነው የምጠቀመው ማለት ነው። አጥላችሁ ተጠቀሙት። ትንሽ ከበረደ በኋላ እንገናኛለን። ውድ ቤተሰቦቼ እንግዲህ ቅባቴ ጨርሷል። ይሄን ይመስላል ምርጥ ቅባት ማለት ነው። በነገራችን ላይ እናንተ ሰብር ማድረግ አለባችሁ ማለት ነው። አያችሁት ቅባቱ wow wow! ማሻአላ በሉ፣ ማሻአላ በሉ። ምርጥ ቅባት። ሰሃን አዘጋጅቻለሁ። ሰሃኑ ውሃ መኖር የለበትም። እዚህ ጋር ጥንቃቄ አድርጉ፣ ውሃ እንዳይኖርበት ማለት ነው። ከዛ ሳህኑ ላይ እናረገዋለን ማለት ነው። እንግዲህ ይሄን የመሰለ ምርጥ ቅባት ሰርተናል ማለት ነው። አያችሁት? ምርጥ ቅባት ማለት ነው። በነገራችን ላይ ውሃውን ተጠንቀቁ ይላችኋለሁኝ ውዶችዬ። እቃው የምታስቀምጡበት ውሃ መኖር የለበትም እና ምርጥ ቅባት ነው። አያችሁት? ከለሩ አረንጓዴ ነበር፣ እንግዲህ ጎመን መሰለ ማለት ነው። አሁን ደግሞ አያችሁት፣ አያችሁት? ዋይ ማሻአላህ። እንግዲህ ተጠቀሙት፣ ተጠቀሙት እላችኋለሁ። ይሄን የመሰለ ቅባት ሰርተናል። ተጠቀሙበት ለጸጉራችሁ፣ ለፊታችሁ። በነገራችን ላይ ሲሰሩ ወይም በዘይት ዘይቱን ወይም ደግሞ በጆስ እንድስሩ ማለት ነው። በምግብ ዘይት ሳይሆን ለጸጉራችሁ በምግብ ዘይት አዲ ስሩት ማለት ነው። 1 ሰዓት ጨርሷል ማለት ነው። እስከ 1 ሰዓት በእሳት አድርጌዋለሁኝ። ከ1 ሰዓት በኋላ ነው። ከ1 ሰዓት በኋላ ደግሞ ካወጣችሁት በኋላ በደንብ እንትን ምንድን ነው በደንብ አፍወን ማለት ነው። የሆነ ነገር ሻሲል የሆነ የፈሰሰ ነው የመሰለኝ። በደንብ አርጋችሁ እስከሚቀዘቅዝ ድረስ በውሃው በራሱ ተውት ማለት ነው። እኔ ደግሞ ለቀረጻ ብዬ ቾክዬ አነሳሁት ማለት ነው። ይሄን ይመስላል እንግዲህ ተጠቀሙበት እላችኋለሁ። እና ቪዲዮን ከወደዳችሁት like አርጉ ውድ ቤተሰቦቼ፣ share አርጉ። Share አርጋችሁም ስለምታበረታቱን ከልብ አመሰግናለሁ። አዲሶች ደግሞ like፣ subscribe ማድረግ ቤተሰቡን ይቀላቀሉ። በ like አበረታቱኝ ማለት ነው። እንግዲህ ብርጭቆውን በደንብ አርጌ አጥቤ አድርቄ መጥቻለሁ ማለት ነው። አሁን ደግሞ ቅባቱን አረጋለሁ ማለት ነው። ይህን ቅባት አረጋለሁኝ። በዚህ ገልብጬ እመለሳለሁ ማለት ነው። ውድ ቤተሰቦቼ ተከታተሉ። እንግዲህ ይሄን ይመስላል ማለት ነው ቅባታችን የዛሬው ማሻአላህ። ይህን የመሰለ ቅባት ተጠቀሙበት።